በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ይትባረክ እግዚአብሔር አምላከ እስራኤል ወአምላከ አበዊነ ቅዱሳን ዘተሣሃለነ ወገብረ መድኃኒተ ለሕዝበ ዚአሁ። ለወገኖቹ መድኃኒትን ያደረገ የአባቶቻችን አምላክ ቸሩ እግዚአብሔር ከዚህ ሰዓት ከዚህ ዕለት ያደረሰን ቅዱስ ስሙ የተመሰገነ ይሁን። እንዴት ሰንብታችኋል? አምላከ አበው አምላከ ቅዱሳን ቸሩ እግዚአብሔር፣ እናታችን እመቤታችን ቅድስት ድንግል እመ አምላክ ማርያም፣ ቅዱስ ዕፀ መስቀሉ፣ ቅድስት ቤተ ክርስቲያኑ ስማቸው የተመሰገነ ይሁን። እንግዲህ ርዕስ አልጻፍኩበትም በሰዓት እጥረት ምክንያት። የቅዱስ ሙሴ ምስጋና ነው። የቅዱስ ሙሴን አምላክ እናመስግን ነው መሰረታዊ ርዕሳችን። ዋናው እሱ ላይ ነው የምናተኩረው። ለሁሉም ባለቤቱ እንደፈቀደ መጠን ዛሬ እሱን ስለ ቅዱስ ሙሴ፣ ዛሬ ቅዱስ ሙሴ በኢትዮጵያውያን ስንክሳር አውስቶታል። መጽሐፍ ግብፃዊ፣ የግብፃዊ መጽሐፍን በተመሳሳይ አውስቶታልና እሱን ባስመለከተ ነው እንደ እግዚአብሔር ፈቃድ እንደ ቸርነቱ መጠን የምንነጋገረው። ለሁሉም ቸሩ መድኃኔዓለም በቸርነቱ ይርዳን። እንግዲህ አንዳንድ ትልልቅ በዓላት እንደዚህ ሲኖሩ እነዚህን በዓላት እያዘከርን ነው የምንቀጥለውና ዛሬ ያው የቅዱስ ሙሴን አምላክ እናመስግን ወይም ዕረፍቱ ለሙሴ በደብረ ናባው፣ የቅዱስ ሙሴ ዕረፍት በናባው ተራራ ላይ ምን ይመስል እንደነበረ ጥቂት እንደ እግዚአብሔር ፈቃድ ለመመልከት እንሞክራለን ማለት ነው። እንግዲህ ባለቤቱ በቸርነቱ ይርዳን። በተለይ በጣም ከሚያሳስብ ከማዝንባቸው ነገሮች መካከል አንደኛውና ትልቁ ትልልቅ ቅዱሳን አባቶቻችን እንደነ አብርሃም፣ እንደነ ሙሴ፣ እንደነ ሄኖክ፣ ሁልጊዜ ይላሉ እንደነ ቅዱስ ዳዊት ያሉት ልክ ከነሱ መቼስ ከቅዱሳን አንዱ ኮከብ ከአንዱ ኮከብ ይበልጣል። ቅዱስ ጳውሎስ በቆሮንቶስ መልእክቱ እንደነገረን ከኮከብ ኮከብ ክብሩ ይበልጣል። ያ ማለት ከአንዱ ቅዱስ አንዱ ቅዱስ ይበልጣል። እንደ መከራቸው መጠን፣ እንደ ስጦታቸው መጠን። ለምሳሌ ከነቢያት ሁሉ ሙሴ ይበልጣል። ከመላእክት ሁሉ ሚካኤል ይበልጣል። ከሐዋርያት ሁሉ ጴጥሮስና ዮሐንስ ይበልጣሉ። እንደዛ እያለንና አሁን ቅዱስ ሙሴ ዛሬ ዓመታዊ በኢትዮጵያውያን ዛሬ ዕረፍቱ ለሙሴ በደብረ ናባው ይባላል። በደብረ ናባው በናባው ተራራ ቅዱስ ሙሴ ዛሬ ያረፈበት ዓመታዊ በዓል ይከበርለታል እና እውነቱ እንደ በዓል እንኳ ተቆጥሮ ትልቅ ቤተክርስቲያን፣ እኔ አሁን የቅዱስ ሙሴ ቤተክርስቲያን አላቅም። እንግዲህ የኔ እውቀት ማነስ ሊሆን ይችላል፣ የኔ የእውቀት እጥረት ሊሆን ይችላል። ነገር ግን እኔ የቅዱስ ሙሴ ቤተክርስቲያንም ገዳምም አላውቅም። ታቦቱ ጽላቱ ሊኖር ይችላል በእውነቱ እና ያ ስሜት ስለሚሰማኝ ነው። ባለፈው የቅዱስ ጳውሎስን አወሳን፣ ከዛ ደግሞ የጌታን በዓቱን አሁን የካቲት 8 ቀን ያወሳን፣ የካቲት የጥር ሌሎች በዓላቱን የጌታን ብዙ ቦታ ስለሚከበሩ ምንም አላልንም፣ በጉባኤያችን ብቻ ነው የምንነጋገረው። ነገር ግን የካቲት 8 ቀን ጌታችን ቤተ መቅደስ የገባበት መታሰቢያ ብዙ የሚያደርግ ሰው ስለሌለ እንዲሁ ተጽፎ ብቻ ነው ብዙ የሚጠቀምበትና ዛሬ ቅዱስ ሙሴ ዓመታዊ የእረፍት በዓሉ ነው። በኢትዮጵያውያን ግብፃውያን የግብፃውያን ስንክሳር የሚለው መስከረም 8 ቀን ነው። የኛ ግን ስንክሳሩም የጥንት የብራና ስንክሳርም ከዚያ መጽሐፈ ግብፃዊም ዛሬ ዕረፍቱ ለሙሴ ብእሴ እግዚአብሔር በደብረ ናባው እና ዛሬ የምንነጋገረው በቤተክርስቲያናችን ከሚታወቁ መጻሕፍት መካከል አንድ ጥንት እስራኤላውያን ሊቀ ነቢያት ቅዱስ ሙሴ ካረፈ በኋላ ዛሬ እኛ ክርስቲያኖች ሰው ሲሞት በተለይ በኢትዮጵያ ኦርቶዶክስ በተለይም ደግሞ በሰሜኑ የኢትዮጵያ ክፍል ላይ ሰው ሲሞት ጸሎት ዘአባ ሳሙኤል ለዘአዕረፈ እኁነ፣ ለዘአዕረፈ አቡነ፣ ለዘአዕረፈት እኅትነ እየተባለ የሚጸለይ የአማላጅነት የምልጃ ጸሎት አለ እና በብሉይ ኪዳን ይጸለይ የነበረው ጸሎት ልክ እንደዚህ ጸሎት ዘአባ ሳሙኤል ሳይሆን ዕረፍቱ ለሙሴ ወይም ዜና ዕረፍቱ ዜና ሞቱ ለሙሴ የሚል ጸዋትው ነበርና እሱ ነበር። እንግዲህ ይሄ በጥንት እንግዲህ የዛሬ 60 ወይ 70 ዓመት አካባቢ በአፄ ኃይለሥላሴ ዘመን ከቅዱስ ዳዊት መዝሙር ጋር ታትሞ ነበረ እና ርዕሱ ዜና ሞቱ ለሙሴ ነቢይ፣ የቅዱስ ሙሴ የሞቱ ዜና ይልና ይትባረክ እግዚአብሔር አምላከ እስራኤል፣ የእስራኤል አምላክ እግዚአብሔር ይመስገን። አምላክ ለኩሉ መንፈስ ወለኩሉ ዘሥጋ፣ ስጋንም ነፍስንም የፈጠረ። ነገር ዘከመ መጽአ መልአከ ሞት ኀበ ሙሴ ነቢይ ወልደ እንበረም ወእሙ ዮካብድ፣ እናቱ ዮካብድ የሆነች አባቱ እንበረም የሚባል ወደ ሙሴ መልአከ ሞት እንደምን እንደመጣ የሚናገር መጽሐፍ እነሆ። ወይቤ ሚካኤል ዐርገ ሙሴ ደብረ ሲና ከመ ይስአል ኀበ እግዚአብሔር ይላል። ይህን ዜና የተናገረ እንዲጻፍ ያደረገው ለኢያሱ ነግሮ ያጻፈው ቅዱስ ሚካኤል ነውና ቅዱስ ሚካኤል እንዲህ ብሎ ተናገረ ይላል። ከዛ በኋላ የምትመለከቷቸው በአጠቃላይ ቅዱስ ሙሴ እንዴት እንዳረፈ፣ ምክንያቱም የሙሴ እረፍት ምስጢር ነበረ እና እግዚአብሔር ለኢያሱ ሚካኤልን ልኮ ዜና እረፍቱ እንዲሰማ አደረገው። ከዛች ተጻፈችና እቺ ዜና ሞቱ ለሙሴ ነቢይ የምትለው አንቀጽ ዘወትር ዘወትር ሰው ሲሞት እስራኤላውያን በተለይ ደጋጎቹ ሲሞቱ እችን ነበር የሚደግሙ። ለምን? በብሉይ ኪዳን በጣም ከሚፈሩ ነገሮች ትልቁ ሞት ነው። በአዲስ ኪዳን እንዲያው ልባችን ጠፍቶ ነው እንጂ ሞት ይናፈቃል እንጂ አይፈራም። ለእውነተኛ ክርስቲያን ከክርስቶስ ወደ ክርስቶስ ሂዶ ለመኖር ለሚናፍቅ በእውነቱ ይናፈቃል እንጂ አይፈራም። እና ይቺ ቀደም ሲል መግቢያዋን ያነበብኩላችሁ በእረፍቱ ጊዜ ማለት ሰው ሲሞት ትነበባለች። አሁን ልክ እኛ ፍትሐት እንደምናደርገው በዚያ ጊዜ ሰው ሲሞት ይህንን ነበረ የሚደግሙትና አንቀጹ ሲጨርስ ጸዋቱ ሲጨርስ መጨረሻ ላይ እንዲህ ይላል፣ ለዛቲ መጽሐፍ ያነብብዋ ኦሪታውያን፣ ይችን መጽሐፍ በብሉይ ኪዳን የነበሩ ሰዎች ያነቧታል። አምሳለ ዳዊት ወግንዘት፣ እኛ ሰው ሲሞት በአዲስ ኪዳን ዳዊት እየደገምን ውዳሴ ማርያም እየደገምን መጽሐፈ ግንዘት እያነበብን በጸዋቱ እንደምንቀብረው ላዕለ ሙታን ግብአተ መሬት ሶበ ይከውን ወደ መሬት ከመቀበሩ በፊት ነውና ዜናውን በኋላ አካባቢ ላነሳላችሁ ሞክራለሁ። ነገር ግን መግቢያው ላይ እግዚአብሔር ከእረፍቱ በፊት ለሙሴ እንደዚህ አለው፣ እነዚህን አምስት ነገሮች እንዳትረሳ። ከመ ያንብብ ኦሪተ ወረከበ በህየ ሐምስተ ቃላተ ወስእነ አእምሮ ቃላቲሁ። አምስት ምስጢር በህሊናው እግዚአብሔር አኖረለት፣ ነገር ግን ሊረዳው አልቻለም እና እግዚአብሔርን እባክህ ፈክር ሊተ ምስጢሩን አስረዳኝ አለ። አምስት ነገሮችን። እግዚአብሔርም እንዲህ አለው፣ አእምር ፍካሬሁ ወስማዕ ከመ እንግርከ ቃሎ ለቀዳማዊ። ከአምስቱ ምስጢር ለሰው ልጆች ሊያውቁት የሚገባ እግዚአብሔር ለሙሴ የነገረው ከአምስቱ ምስጢር ከእረፍቱ በፊት አንዱ ይሄ ነው። ቃሎ ለቀዳማዊ ሶበ ይመጽእ ስደት ወረሃብ ወጽጋብ ወፍስሐ ወሕማም ወንዴት ወምንዳቤ ዘይሄሊ በልቡ እንዘ ይብል ከመ ቦ ባዕድ አምላክ ዘእንበሌየ። አንድ ሰው መከራ፣ ስደት፣ ረሃብ፣ ጥም፣ ችግር ሲመጣበት እግዚአብሔር ቢኖር ኑሮ መቼ እንደዚህ ይደርስብኝ ነበረ፣ ባይኖር ነው እንጂ ብሎ አምላክነቴን መከራ ደረሰብኝ ብሎ የሚጠራጠር ሰው አነ አበውኦ ውስተ ገሃነመ እሳት፣ እኔ ወደ ገሃነመ እሳት እጥለዋለሁ። በመከራው ቀን የሚክደኝን ሰው፣ የለም ብሎ የሚለኝን ሰው እንዲህ ያደርጋል። ወስማዕ ቃሎ ለዳግማዊ፣ ሁለተኛውን ደግሞ ስማኝ ምስጢር፣ ለዘየአምን ብየ እሁቦ ሕይወተ ሠናየ ወምሕረተ ፍጡነ። ነገር ግን መከራም ደርሶበት ቢሆን አይ እግዚአብሔር አለ እሱ መሐሪ ነው ብሎ ምሕረቴን የሚያምነውን እሱ ችግሩን ፈጥኜ እፈታለታለሁ፣ ምሕረቴንም እሰጠዋለሁ። ወስማዕ ቃሎ ለሣልሳይ፣ ሶስተኛውን ደግሞ ስማኝ ይለዋል እግዚአብሔር ነው ለቅዱስ ሙሴ። ወለዘሰ ይገብር ኩሎ ኃጢአተ እንዘ ይስሕቅ ወይሳለቅ፣ ኃጢአትን የሚሰራውን አይደለም ያለው፣ ኃጢአትን እንደ ዋዛ ፈዛዛ እንደ ቀላል ነገር እየሳቀ እየተሳለቀ የሚሰራ የሰው ልጅ ኃጢአትን አትስሩ ተብሏል። ነገር ግን ከአቅም በላይ ሆኖ የሚሰራ አለ፣ በስህተት የሚሰራ አለ፣ ባለመቻል የሚሰራ አለ። ነገር ግን እየሳቀና እየተሳለቀ የሚሰራውን ሰው አነ አበውኦ ውስተ ገሃነም እንዘ ይበኪ፣ እያስለቀስኩ ነው ገሃነመ እሳት የምጥለው ይለዋል። ወስማዕ ቃሎ ለራብዓይ፣ አራተኛውን ምስጢር ደግሞ ስማኝ። ሶበ ይረክብ ሰብእ ብዙኃ ወኢይብል እግዚአብሔር ወሀበኒ አላ ይብል በኃይልየ ረከብኩ። ሰው ገንዘብ ሲያገኝ፣ እውቀት ሲያገኝ፣ ሀብት ሲያገኝ፣ ሌላም ነገር ሲያገኝ እግዚአብሔር ሰጠኝ የማይል ሰርቼ በጉልበቴ ተምሬ ብሎ የሚመካ ሰው አነ አበውኦ ውስተ ገሃነመ እሳት፣ እኔ ወደ እሳተ ገሃነም እከተዋለሁ። አምስተኛና የመጨረሻ ወስማዕ ቃሎ ለኃምሳይ፣ አምስተኛውን ስማ። ሶበ ሰአሉኒ ኩሉ ዘፈጠርኩ በጥቡዕ ልቦሙ እንዘ ይብሉ እግዚአብሔር አምላክነ ለሰማይኒ ወለምድርኒ ለገነትኒ ወለሲኦልኒ ለሌሊትኒ ወለመዓልትኒ ለፀሐይኒ ወለወርህኒ ዘፈጠርኮሙ ወየአምኑ ብየ ወዲበ መንበርየ ዘላዕለ ሰማይ አነ እሁቦሙ ሕይወተ ሠናየ ወምሕረተ ፍጡነ። እንግዲህ ሰማይና ምድርን የፈጠርኩ እኔ እንደሆንኩ ሲኦልንም ገነትንም ላዩንም ታቹንም ሁሉንም የፈጠርኩ ነው፣ በዙፋኔ የምኖር እንደሆንኩ የሚያምኑብኝን መከራ ቢደርስባቸው ምሕረትን ፈጥኜ እልክላቸዋለሁ፣ መልካም ሕይወትን እሰጣቸዋለሁ። ማለት በምድር ብቻ አይደለም፣ በሰማይ ገነትን መንግሥተ ሰማያትን አወርሳቸዋለሁ። እንዲህ እያለ ይቀጥላል። ቅድም እንዳልኳችሁ ይሄ የቅዱስ ሙሴ ነቢይ ዜና ሞቱ እስራኤላውያን ሰው ሲቀብሩ፣ በተለይ ደጋጎችን ሲቀብሩ የሚጸልዩት ነበረ። ለሁሉም እንደ መነሻ መቼም እንዲህ ያለ ዜና ሞቱ ለሙሴ ነቢይ የሚባል ሌላም ሁለት ሶስት ምድራሳት አሁን ያጣናቸው መልክዓ ቅዱስ ሙሴን ጨምሮ እንዲያው የቅዱስ ሙሴን መልክ የምታውቁ ካላችሁ ያለበት መልክዓ ቅዱስ ሙሴና ገድሉን የምታውቁ ካላችሁ እሱ እንድትነግሩን አደራ እንላችኋለን። ለሁሉም ዛሬ ቅዱስ ሙሴ በደብረ ናባ ዓመታዊ በዓሉ ነው። በነገራችሁ ላይ ቅዱስ ሙሴን አጥብቆ የሚጠራው ሰው ትልቅ ሀብት ረድኤት ያገኛል። እውነት ለመናገር ብዙ ቅዱሳን ትዘክራላችሁ። በጣም ማለት የሚታወቁትን ጻድቃንን፣ ሰማዕታትን፣ ሌሎችንም እንዘክራለን። እውነት ለመናገር ቅዱስ ሙሴ የምትዘክሩ አላችሁ? በተለይ እስኪ ይህንን የምታደምጡ ሙሴ የምትባሉ ሰዎች አላችሁ። ሙሴ የምትባሉ እውነት ለመናገር ትልቅ ዋጋ አጥታችኋል። ሙሴ የምትባሉት ብቻ አይደለም፣ እንዲሁ ፈቃደኛ የሆናችሁ ሰዎች ሴትም ብትሆኑ ወንድም ብትሆኑ ቅዱስ ሙሴ ሊቀ ነቢያትን ዘክሩ። ማለት በሱ ዘንድ የሚገኘው ዋጋ ማለት በምን ይሰላል? የቅዱስ ሙሴን ታላቅነት እንዴት ያለ አንደበት ይናገሯል። ቅዱስ ሙሴ ከወደዳችሁ ዘንድ እንደሚያደርግላችሁ ማወቅ ከፈለጋችሁ የቅዱስ ድሜጥሮስን ታሪክ አንብቡ። የእስክንድርያ 12ኛው ፓትርያርክ ባሕረ ሐሳብን የሰራው ታላቁ ሊቅ ቅዱስ ድሜጥሮስ እንደምታውቁት ገበሬ ነው። በንጽህና በድንግልና የሚኖር ሰው ግን ገበሬ ነው። በእውነቱ ገበሬ። ይሄ ቅዱስ ሰው ምስጢር እንዲገለጥለት በሻ ጊዜ ቅዱስ ሙሴን ነበር የሚለምነው እና አንድ ጊዜ ፓትርያርክ አድርገው ከሾሙት በኋላ እየገሰጸ ስርዓት እያጸና ቢያስቸግራቸው የእስክንድሪያ የግብፅ ሰዎች ይህን ሰው መሻር አለብን ብለው አሰቡ። ታዲያ በምን እንሻረው ቢሉ አይ ያልተማረ ነው፣ ስለዚህ እውቀት ስለሌለው አንተ እውቀት የለህም ብለን እንሽረዋለን ብለዋሉና ቀድሞ ሊቀ ጳጳሱ ዮልያኖስ ከሱ በፊት የነበረው 11ኛው አንቀጸ አባግዕን፣ አንቀጸ አባግዕ ማለት የማቴዎስ ወንጌል ምዕራፍ 5ን፣ 6ን፣ 7ን፣ በተለይ ምዕራፍ 5ን እሱን ሁልጊዜ ይተረጉምልን ነበረ። አሁን እሱ ሞቷል የለምና አንተ ተርጉምልን አሉት። ለምን ቅዱስ ድሜጥሮስ እንኳን በትርጓሜ ሊነግራቸው ዘሩን ራሱ አላጠናውም፣ አያውቀውም። በዛ ጊዜ ፓትርያርክ ነው፣ ግን በየዋህነት በግድ ነው የሾሙት፣ አያውቀውም። አንቀጸ አባግዕ ማለት አንቀጸ ብፁዓን ማለት ጌታችን እንዲህ እንዲህ የሚያደርጉ ብፁዓን ናቸው፣ እንዲህ እንዲህ የሚያደርጉ ብፁዓን ናቸው ትርጓሜ ነው። ለምሳሌ የሚምሩ ብፁዓን ናቸው የሚለው በጣም ሰፊ ሐተት አለው እና ተርጉምልን አሉት። የሙሴ አምላክ በደብረ ሲና ምስጢር የገለጥክለት፣ ምክንያቱም ቅዱስ ሙሴ ወደ ደብረ ሲና ወስዶት ሕዝቡን ከእግረ ደብር አድርጎ ኢያሱን ከመንፈቀ ደብር አድርጎ እሱ ወደ ተራራው ወጣ። ቅዱስ ሙሴ ተራራው ላይ ሲወጣ ሰባት የእሳት መጋረጃ ተጋርዷል። ሰባት የእሳት መጋረጃ፣ ስድስቱን ቅዱስ ሙሴ በእጁ እየገለጠው ገባ። እየገለጠው ለማን ተሰጥቷል እንዲህ ያለ ሀብት? እንኳን የእሳት መጋረጃ አይ አይምሯችን ያለ የኃጢአት መጋረጃ እንኳን የሚያነሳልን አተናል አይደል? እየገለጠ እየገለጠ ስድስቱን፣ ሰባተኛዋን ግን አይችልም። የለም። ለምን? ሰባተኛዋ የመጨረሻ ፍጡር የማያውቃት ምስጢር ስለሆነ እዚያ ላይ ሲደርስ እግዚአብሔር ስድስቱን ቀን ትእዛዛቱን በልቡ ይጽፍለታል። 34ቱን ቀን ወነበቦ ወነበቦ ያለውን ያስጠናዋል። በአጠቃላይ አምስቱን ብሔረ ኦሪት መጽሐፈ ኩፋሌን ጨምሮ ስድስተኛ ለቅዱስ ሙሴ እዚያ ነው የተቀበለ። ጽላቱንም የተቀበለ እዚያ ደብረ ሲና። ያ ሁሉ ምስጢር እንግዲህ ከዚያ ሲወርድ ነው ተሰብሐ ገጹ ለሙሴ ወይቤልዎ እስራኤል ተገልበብነነ። የቅዱስ ሙሴ ፊቱ ተመሰገነ ማለትም በብርሃን ተመላ። ለነገሩ ሲወለድም እንደዛ ነው የነበረው። ከእግዚአብሔር ጋር ስለተናገረ 570 ጊዜ የተናገረው ከዛ ውጭ በጣም ትልቁ 40 ቀን እዚያ ሲኖር እንግዲህ ሙሴ 40 መዓልት 40 ሌሊት እዚያ ጾሟል። የሚገርማችሁ ነገር ቅዱስ ሙሴ ብቻ አይደለም፣ ከመንፈቀ ደብር ላይ የነበረው ኢያሱ እሱም ጾሟል። ኢያሱም 40 መዓልት 40 ሌሊት አብሮ ጾሟል። እና በዚያ ጊዜ ለቅዱስ ሙሴ ምስጢር የገለጥክ አምላክ ጌታዬ ኢየሱስ ክርስቶስ ብሎ ቅዱስ ድሜጥሮስ ቢናገር እግዚአብሔር ምስጢር ብቻ አይደለም የገለጠለት። እግዚአብሔር ቅዱስ ሙሴን ሂድ ወደ ወዳጄ ድሜጥሮስ። ይሄ ሆነ እንግዲህ ቅዱስ ሙሴ ያረፈ ከክርስቶስ ከመድኃኒታችን ልደት 1500 ዓመት በፊት አካባቢ ነው። 1400 እንደዛ አካባቢ። ድሜጥሮስ የተነሳ ጌታ ባረገ በ200ኛው ዓመት ነው። ወይም ጌታ ባረገ በ180 ዘመን ይላል ትርጓሜ። እንግዲህ ቅዱስ ሙሴ ካረፈ ከ1600 1700 ዓመት በኋላ ነው። እግዚአብሔር እንዲህ አለ ሙሴን ሂድ ወደ ወዳጄ ድሜጥሮስ ምስጢር ግለጥለት እደርበት አለው። ያን ጊዜ ሙሴ መጥቶ ድሜጥሮስ ላይ የቅዱስ ሙሴ መንፈስ አደረበት። በዚያች ቅጽበት መጀመሪያ አንቀጸ ብፁዓንን አንድም አንድም እያለ ተረጎመላቸው፣ አስተማራቸው። ቅዱስ ሙሴ ግን ወደ ሰማይ ሲመለስ ዝም ብሎ አይደለም የተመለሰ፣ ብሉይን ሐዲስን ምስጢር ገልጾለት። አንድ እንድታውቁ በማቴዎስ ወንጌል ምዕራፍ 25 ላይ ስለ ታማኝ ባሪያና ስለ ክፉ ባሪያ ጌታ ሲያስተምር ወቦ ለዘወሃቦ አምስት፣ አምስት የሰጠው አለ ሲተረጎም ለማን ነው? አምስት የተሰጠው ቅዱስ ሙሴ ነው። አምስት ብሔረ ኦሪት የጻፈ እሱ ስለሆነ ማለት ነው። እና ቅዱስ ሙሴን የለመነ አባታችን ቅዱስ ድሜጥሮስ ምን እንዳገኘ ተመልከቱ። ቅዱስ ሙሴ መጥቶ አደረበት። ቅዱስ ሙሴ መጥቶ አደረበት፣ ምስጢር ገለጠለት፣ ብሉይ ሐዲስ። ያውም እንደዚህ ዘመን የሚያስታብይ ገሃነመ እሳት የሚያስጥል እውቀት አይደለም። በዚህ ዘመን አሁን እውቀታችን የገሃነመ እሳት በር ሆኖብናል። ባይሆን ይሄን አትሰሙም እንጂ የምትሰሙ በስብከት አገልግሎት የምታገለግሉ በመዝሙርም በማስተባበርም ያላችሁ በተለይ ሌላ አንዱ የዝክረ ቅዱሳን ተማሪዎችን ብትሆኑ እውቀት ገሃነመ እሳት በር እየሆነባችሁ ነው። እውነት ለመናገር እስኪ ልብ እንበለው፣ እናስተውለው። ለምንድን ነው የምትማሩት? አሁን ለምሳሌ እኔን እየሰማችሁ ነው ያላችሁ። ለምንድን ነው የምትሰሙት? እኔ አሁን የምናገር ለምንድን ነው? ስለ ቅዱስ ሙሴ ይሄንን ያክል አውቃለሁ ለማለት ነው? ምን ያደርግልኛል? እኔ እውቀት እንዳለኝ እናንተ በመጀመሪያ ደረጃ እውቀት ምንድን ነው? እውቀት እንዳለኝ እናንተ ብታውቁ ምን ያደርግልኛል? እኔ ምን ትሰጡኛላችሁ? አንዲት ምክንያት ነው መኖር ያለበት፣ የቅዱስ ሙሴን ጸጋ ክብር ለማግኘትና ቅዱስ ሙሴን የመሰለ አባት የሰጠ እግዚአብሔር ለማመስገን ነው። ለዛ ነው ርዕሰ ላይ ሳልጽፍበት ቀርቼ ነው የሰዓት ጉዳዩን የችኮላ ጉዳይ ሆኖ ኢንተርኔቷን ለመሻማት እየጠፋች እየበራች ስለምታስቸግር እሷን ለመሻማት ነው እንጂ ርዕሳችን የቅዱስ ሙሴን አምላክ እግዚአብሔርን እናመስግነው ነው። በቃ ይኸው ነው። እግዚአብሔርን እናመስግነው። እንግዲህ ይህንን ያክል ይሄ መግቢያ ነው። እንግዲህ ባጭር አጭር ከሆነም ደቂቃው ለእኔ አይታየኝም፣ ለእናንተ ነው የሚታያችሁ። ለሁሉም ባጭር ይሄ መግቢያ ነው። እኛ ስለ ቅዱስ ሙሴ አሁን ለምስጋና ጥቂት ነገሮችን ነው ዛሬ በእረፍቱ ቀን ጥቂት ነገሮችን የምናነሳ። መጀመሪያ ሀገረ ሙላዱን የተወለደበትን ስፍራ የወላጆችን ማንነት መናገር ይገባል። ነገር ከስሩ ውሃ ከጥሩ ነው። መቼስ መልካም ፍሬ ከመልካም ዛፍ ነውና ወላጆቹ መልካም ቢሆኑ ነው እሱ እንዲህ ያለ የተቀደሰ ሰው ሆኖ የተገኘ። እናቱ ዮካብድ አባቱ እንበረም ይባላል። ሐረገ ትውልዱን ካስፈለገ ከአዳም እንቆጥረዋለን። ከአዳም በሴት ከዚያ ከአብርሃም በይስሐቅ፣ ይስሐቅ ያዕቆብን፣ ያዕቆብ ሌዊን፣ ሌዊ ቀዓትን፣ ቀዓት እንበረምን፣ እንበረም ሙሴን ይወልዳል። የተወለደ በግብፅ ነው። እስራኤላውያን ወደ ግብፅ ወርደው በባርነት በሚሰቃዩበት ዘመን በዚያ ወራት ሙሴ እንዲገኝ ምክንያት የሆነች ማርታ የምትባል ሴት ነበረች ይላሉ አባቶቻችን። ታሪኳን ታውቃላችሁ። ጡብ እያሰሯት፣ ጭቃ እያስቦኳት፣ መንታ ጸንሳ ለምጥ ረፍት ነስተዋት እዚያ ወልዳ ርገጭ ተብላ ልጆቿን ስትረግጥ ይህ አሎኑ እግዚአብሔር አምላከ እስራኤል በዙ ሰማይ፣ በዚህ ሰማይ የእስራኤል አምላክ እግዚአብሔር የለምን ብላ ብትረጨው መንበረ ጸባዖት ደረሰ እንባዋ። የእሷ እንባ ሙሴን አመጣ። እውነት እንድታውቁ የምፈልገው ነገር፣ እውነት እንድናውቀው የሚያስፈልገው ነገር፣ ዛሬ ያንን እንባ የምታለቅስ ሴት ብትገኝ ሙሴ ይመጣ ነበረ። ይሄ ሙሴ የምትሉት አጭበርባሪውን አይደለም። እውነተኛው ሙሴ እግዚአብሔር ያደረበት፣ ሙሴን የሚሳደብ ሙሴን የማያምን ሙሴ ሳይሆን ቅዱስ ሙሴን የሚያከብር የሚዘክር እውነተኛውን ሙሴ እግዚአብሔር ይልካል። በቀኑ ቀን ይልካል። ለኢትዮጵያ ላሊበላን ይልካል። ዘርዓ ያዕቆብን ይልካል። ኢያሱን ይልካል። ካሌብን፣ አብርሃ አጽብሃን ይልካል። በእውነቱ እና ይህች ራሔል እንባዋ ቅዱስ ሙሴን አስነሳ። ቅዱስ ሙሴን ታዲያ በዘመኑ እስራኤላውያን በጣም ከቁጥር በዝተው ነበርና ሀገራችን እንዳይወርሱብን እንዳያጠፉን በሚል ወንድ ወንድ ሲወለድ እንዲገደል ያው ከፈርዖን አዋጅ ወጥቶ ይገደል ነበርና አዋላጆቹ እግዚአብሔር ያደረው እንዲያው ከክፉ የተላኩ። እኔ በነገራችሁ ላይ ዛሬ እንዲያው ሰው ግደሉ ተብሎ የሚላኩ ሰዎች ግን ከነዚህ ቢማሩ አሁን እነሱ እግዚአብሔርን አያውቁም፣ ግን ለምን እንገላለን እያሉ ብዙውን ሰው ትተውታል። በዚያ ዘመን እኮ በዚያ ወራት እነ አሮን እነ ኢያሱ እነ ካሌብ ሁሉ የተገኙ እኮ በዚያ ነው። ሙሴ ብቻ እኮ አይደለም የተረፈ፣ እነ አሮንም ተርፈዋል እኮ። አሮን አሁን የቅዱስ ሙሴ ትልቅ ወንድም ነው። የሁሉ የበላይ ደግሞ ማርያም አለች። ዮካብድና እንበረም ማርያምን ወለዱ። ከዚያ አሮንን ወለዱ። ከዛ ሙሴን። እና ቅዱስ ሙሴ ሲወለድ እንግዲህ ፊቱ ብርሃን ተስሎበት ተስሏልና ስሙን እንደምታውቁት ስሙ ሙሴ ሳይሆን ምልክዓም ነው። ምልክዓም ብለው አሉት። ምልክዓም ማለት ገጹ የእግዚአብሔርን መልክ ይመስላል። አንድም በብርሃን ተከቦ ተወልዷልና እንደዚህ አሉት።
3 ወር ያክል ደበቁት። እዚያ በኋላ ግን ያው ድምፁ ስለሚሰማ ሰጉና በምታውቁት ታሪክ ያው ባህር ላይ ጣሉት። ከዚያ ተርሙት ወለተ ፈርዖን የፈርዖን ልጅ ተርሙት አገኘችው፣ አሳደገችው። ይህም ጥበብ እግዚአብሔር ነው። አንዳንድ ጊዜ እግዚአብሔር የሚፈልገውን ሰው የሚፈልግበት ቦታ ነው የሚያሳድግ። ቅዱስ ሙሴ 40 ዓመት በፈርዖን ቤት አደገ። የፈርዖን ቤት ልዑሉ ነው። በፈርዖን ቤት አደገ። ለምንድን ነው እዚያ እንዲኖር ያደረገው ቢሉ ኋላ መሪ ሊያደርገው ነውና ስርዓተ መንግስት እንዲያጠና። ይሄ ስጋዊ ምክንያት ነው። መንፈሳዊ ምክንያት ሳ ብትሉ ሙሴ ቅዱስ ሙሴ ገና ከዚያው በፈርዖን ቤት እያለ የ3 ወር ሕፃን ነውና ጡት ያስፈልገዋል ብላ ሞግዚት ስትፈልግለት ሞግዚቱና የገባች እናቱ ዮካብድ ናት። ሞግዚትና ገብታ ጡት ብቻ አይደለም ያጠባችው፣ ነገር ሃይማኖት አንተ የአብርሃም የይስሐቅ የያዕቆብ ልጅ ነህ፣ ሎሙ ሕግ ወሎሙ ስርዓት ተስፋ የተሰጣቸው የአብርሃም ልጅ ነህ፣ የማንም አይደለም። አንተ የይስሐቅ የያዕቆብ የሌዊ ልጅ ነህ፣ እወቀው ይሄንን ግብፃዊ አይደለም እያለች በደንብ አስጠንታን ያሳደገች። ግን ይህን ስታስቡ ዘረኝነት እንዳይመስላችሁ። ዛሬ አሁን የፍልስጤም ሰዎች የእስራኤል ሰዎች ዛሬም ዛሬም በእኛ የክፉ ዘር እያስተማረ እንደምናሳድጋቸው አይነት አይደለም። ግብፅን እንዲያጠፋ አይደለም የምታስተምረው፣ ከእግዚአብሔር እንዳይርቅ ነው። የአብርሃም የይስሐቅ የያዕቆብ ልጅ ማለት መምለኬ እግዚአብሔር ማለት ነው። ያን አስጠንተዋለች። ይህንን ስላስጠናቸው መንፈስ እግዚአብሔር ከእሱ ጋር ስላለ የሚተረክ ታሪክ አለ። 5 ዓመት በሆነው ጊዜ ተርሙት ልጇን ታስተዋውቀን ልዑሉን ተብሎ ይባላል። ይዛው ትመጣለች። ከፈርዖን ፊት ሲቀርብ ሂዶ ፈርዖን አንድ ጊዜ ተንጠራርቶ በጥፊ ያቀመሰው። ለምን ቢሉ በሙሴ ያደረ መንፈስ ቅዱስና በፈርዖን ያደረ ሰይጣን ሊስማሙ ስላልቻሉ ነው። እና ቅጣት ነው፣ ቀጣው። መንፈስ ቅዱስ ጸላኢን እንደመታው ነው የሚቆጠረው። ያን ጊዜ ይገደልልኝ አለ፣ በሰይፍ እመታዋለሁ አለ። መኳንንቱን እግዚአብሔር በመኳንንቱ አደረና ኧረ ተው እንጂ እንዲህ ሕፃን እኮ ነው፣ ሕፃን እኮ ሲጫወት እኮ ነው የመታኝ። ሲጫወት አይደለም አውቆ ነው የመታኝ አለ። ሲጫወት ነው አውቆ ነው፣ ሲጫወት ነው አውቆ ነው። ክርክር ምን ይሻላል? እንፈትነው። በምን እንፈትነው? በእሳትና በፍትፍት። የ5 ዓመት ሕፃን አይደለም የ1 ዓመት ሕፃን ፍትፍትና እሳት ያውቃል መቼም አይደል? ይፈተን ተባለ። ሲያቀርቡለት ቅዱስ ሙሴ ወደ ምን ይሰዳል? ወደ ፍትፍቱ ያውቃላ። ቅዱስ ሚካኤል አይለየውም ከልጅነቱ ጀምሮ። በእውነቱ አንተኑ ሚካኤል ዘአውረድከ መና ለእስራኤል ሲባል ለእስራኤል መና ያወረደ ቅዱስ ሚካኤል ማን ለምኖት? ቅዱስ ሙሴ ለምኖት ነው። በእውነቱ አንተ ትሞትን ብሎ እጁን ሳብ አድርጎ እሳቱ እፍስ አድርጎ ወደ አፉ። በዚህ ምክንያት ሙሴ ዲዳ ሆነ፣ ወይም ኮልታፋ፣ ዲዳ ሳይባልም ነውር ነው። ሎቱ ስብሐት ኮልታፋ ሆነ፣ ኮልታፋ ሆነ። በዚያ ምክንያት መኳንንቱ ይኸው አላልንህም ወደ እሳቱ እጁን ሰደደ እኮ ነው ለካስ ነው ብሎ አሮንም ማን ነው ፈርዖንም ሳይገለው ትቶታል። እንዲሁ ነው 40 ዘመን ሲሆን ቅድም ነግራቸዋል። አንደኛው ስርዓተ መንግስት እንዲያጠና ነው። ምክንያቱም በኋላ የእስራኤል መሪ ሊሆን ነው፣ እስራኤል መስፍን ሊሆን ነው። ይሄ ስጋዊ ምክንያት። መንፈሳዊ ምክንያት ምንድነው ትሉ እንደሆነ እዚያው ሆኖ 40 ዘመን እስራኤላውያን እንዳይጠፉ ይከላከል የነበረ ሰው ለእስራኤላውያን ጥቅም ነው እዚያ ተቀምጦ የቆየ። ይሄ እንድታውቁ ለእስራኤል ጥቅም ነው። ምክንያቱም እዛው በፈርዖን ቤቱ ነው እረኛቸው ነው ይኖር ነበረ። እረኛቸው ነው ይኖር ነበረ። ሶስተኛው ምክንያት ግን ለእኛ ትምህርት እንዲሆን ነው፣ አብነት ለመሆን ነው። በምቾት ውስጥ ብትሆኑ በአሕዛብ ቤት ውስጥ ነው። ለምሳሌ ዛሬ አሁን በአረቡ ዓለም የምትኖሩ አላችሁ። የፈለገው ቦታ ሁኑ። ለምን ዋይት ሃውስ ውስጥ አትሆኑም? ለምን ሳዑዲ ጀዳ፣ ሪያድ ውስጥ ለምን አትሆኑም? የፈለገው ምቾት የፈለገው ቤተ መንግስት ውስጥ ሆኖ እንኳ እግዚአብሔርን አለመርሳትን እንድንማር አብነት እንዲሆንን ነው። ቅዱስ ሙሴ የ40 ዘመን የፈርዖን ቤተ መንግስት እግዚአብሔር እንዲረሳ አላደረገውም። ለአብነት ነው። ለዚያ ነው በመጽሐፍ በዕብራውያን መልእክቱ፣ በነገራችሁ ላይ መጽሐፍ ቅዱስ ላይ የሚያስገርመኝ የቅዱስ ሙሴን ስም መጀመሪያ የምታገኙት በዘጸአት ነው። መጨረሻ የዮሐንስ ራእይ ነው። ያልተጠቀሰበት ቦታ የለም። በኦሪቱ 570 ጊዜ በላይ እግዚአብሔር ሙሴን እንደዚህ ያለው፣ እግዚአብሔር ሙሴን እንደዚህ ያለው። ከዚያ በኋላ በመጻሕፍተ ነገሥት በመሳፍንትም በኢያሱም በመዝሙረ ዳዊት ተደጋግሞ ተጠቅሷል። የዛሬው ምስባክ ምንድን ነው የሚለው? አርአየ ፍናዊሁ ለሙሴ፣ ለሙሴ ጎዳናውን አሳየ፣ ወለደቂቀ እስራኤል ስምረቶ። ዛሬ የሚሰበክ አንዱ ምስባክ። ሌላኛው ፈነወ፣ እንዲያውም የዛሬ አጋጣሚ የሐሙስ ዳዊት ነው። መዝሙር 104 ላይ ፈነወ ሙሴሃ ገብሮ፣ ባሪያውን ባለሟሉን ሙሴን ላከ ወደ እስራኤል። ወአሮንሃ ህሩዮ፣ ምርጡን አሮንም ላከ። ወሴመ ቃለ ትምህርት ላዕሌሆሙ፣ ምልክትን ሰጣቸው። ኋላ የምናየው ነው። ለሁሉም ቅዱስ ሙሴን ቅዱስ ጳውሎስ ያመሰግነው ምን አለ? በዕብራውያን መልእክቱ ምዕራፍ 11 ላይ በፈርዖን ቤት ካለ ባለጠግነት ይልቅ ስለ ክርስቶስ መሰደብን፣ ስለ ክርስቶስ መከራ መቀበልን ውለታውን ተኩር ብሎ ተመልክቷል ይለናል። ለዚህ አብነት ሊሆነን ነው። ለሁሉም 40 ዘመን በፈርዖን ቤት ኖረ። ከዚያ በኋላ አንድ ቀን ሲወጣ ውሃ የሚታጠብበት ቦታ ላይ ወንዝ ላይ ግብፃዊው ዕብራዊውን ሲገፋ ያለ፣ ማለትም ግብፃዊው እስራኤላዊውን፣ አንተ ለምንድን ነው እንደዚህ የምታደርግ ብሎ ይላል። ምን አገባህ? እቺ ምን አገባህ ዛሬ በጣም ብዙ ነገር ስንል ምን አገባህ የሚሉ ሰዎች አሉ አይደል? ስለ ሀገራችንም ስንናገር ምን አገባህ። ለነገሩ አንዳንዴ የራሳችን ብንል ይቀላል። ምን አገባኝ እርር ስትሉ አንጀታችሁ ሲያር። አንድ ነገር ልንገራችሁ። አንድ ልጅ አለ እዛ ፌስቡክ ላይ ሲጽፍ ሁሌ የሚያስገርመኝ ጽሁፍ አለ። እኛ ትግላችን መራራ የሆነው ይላል ከጠላቶቻችን ጋር አይደለም የምንታገለው፣ ከምንታገልለት ህዝብ ጋር ነው የምንታገለው ይላል። ያስገርማል። ኦርቶዶክሳውያን እኮ የምንታገል እኮ ከሌሎች ጋር አይደለም፣ ከራሳችን ጋር እኮ ነው፣ ከገዛ ሰዎቻችን ጋር እኮ ነው። የእግዚአብሔርን ስርዓት ስንናገር፣ የእግዚአብሔር እውነት ስንናገር መጀመሪያ የሚጠሉ የገዛ ሰዎቻችን፣ ሌላውም በሆነ ቅዱስ ሙሴም የገጠመው ያ ነው። ለምን ትገፋዋለህ ሲለው ምን አገባህ አንተ፣ አርጄ አወራርጄ ስጋውን ሳሙና ማጠቢያ ደሙን መለቅለቂያ ባደረገው አንተ ያገባሃል ብሎ አለው። ሙሴ ክቡደ መዝራዕት ነው፣ ክንዱ ኃያል ነው። የስጋ ጉልበት እንዳይመስልህ መንፈስ ቅዱስ ያደረበት ስለሆነ አንድ ጊዜ በጡጫ ቢለው ጸጥ አለ፣ አሸዋ ውስጥ ቀበረው። ይኸውም ምሳሌ ነው። ቅዱስ ሙሴ የመድኃኒታችን ኢየሱስ ክርስቶስ ምሳሌ ነው። ግብፃዊው የዲያብሎስ ምሳሌ ነው። ሆፃ አሸዋው የመስቀል ምሳሌ ነው። ክርስቶስ በመስቀሉ ጠላትን ስላጠፋ ማለት ነው። ከዚያ በማግስቱ ሁለት እስራኤላውያን እዛው ቦታ ሲጣሉ አገኛቸው። እንዴ እናንተ እስኪ አስቡ፣ ደግሞ ሌሎቹ አይበቃችሁም ራሳችሁ ትጣላላችሁ። እና ወፈቀደ ይርቆሙ፣ ሊያስታርቃቸው ወደደ። ትናንት ያዳነው ግብፃዊ ሊገለው ሲል ያዳነው መልሶ ምን አለው ቅዱስ ሙሴን? ትፈቅድኑ ትቅትለኒ በከመ ቀተልኮ ትማልም ለግብፃዊ፣ ትናንት ግብፃዊ እንደገደልከው ዛሬ እኔን ልትገለኝ ፈለክ አለው። ልብ በሉ፣ ስላዳነው ፈንታ፣ ስላዳነው ፈንታ። ለዚያ ነው ጣኔዎስ ገብረ ላዕለ ዕብራዊ ሐሳረ ባሕቱ ግብረ ናቶ የተዘከረ ዕብራዊ ርጉም ዲበ ፈጣሪው ተአየረ ሴብሕ ጸጋኪ ዲያቆናት። ልብ በሉት ይህን ምስጢር። ተገዳደረው ቅዱስ ሙሴን። ሁለተኛው ደግሞ ምን አለው? መኑ ሴመከ መኮንነ ወእግዚአ ላዕሌነ፣ በእኛ ላይ ማን ነው ጌታ አድርጎ የሾመህ፣ ፈራጅ ዳኛ ያደረገህ ማን ነው አለው። ይሄ ቃላቸው ቅድመ እግዚአብሔር ተሰምቶባቸዋል። በእውነቱ እግዚአብሔር ግን ዳኛም ፈራጅም አድርጎ ቅዱስ ሙሴን ሾሞታል። ያን ጊዜ ለካ ተሰምቶብኛል ብሎ ቅዱስ ሙሴ ጠፍቶ የት ይሄዳል? ምድያም። ምድያም ያኔ የኢትዮጵያ ግዛት ነው። ሄዶ ካህኑ ዮቶርን አገኘ። ሲጳራን አገባ። ሁለት ልጆች ወለደ። ጌርሶም ጌርሳም ይባላል አንዱ፣ ሁለተኛው አላዛር ይባላል። ሁለት ልጆችን ወለደ። 40 ዘመን እዚያ ኖረ። ምን እያደረገ? በረኝነት። እዛ ስርዓተ መንግስት አጠና። በቤተ መንግስት ስርዓተ መንግስት አጥንቷል በፈርዖን ቤት። እዚህ ሳምን ተማረ? እረኝነት። ሁልጊዜ እላለሁ አይደለም? የቅዱስ ሙሴ ስኬቱ እረኝነቱ፣ የቅዱስ ዳዊት ስኬቱ እረኝነቱ፣ እረኝነቱ። በእረኝነት ኖረ። ሚስት አገብቶ ልጅ ወልዶ በ40 ዘመን እድሜው 80 ሲሞላው እግዚአብሔር በደብረ ሲና ተገለጠለት። በእግዚአብሔር ተራራ ነበልባል ከሐመልማል ተዋሂዶ እሳቱ ቅጠሉን ሳያቃጥለው ቅጠሉ እሳቱን ሳያጠፋው ምስጢር ተመለከተ። ቅዱስ ሙሴ ሊረዳ ወደደ። በጎቹን ከፈረሰ ግንብ ውስጥ ዘግቶ ሄደ። ሲደርስ ሙሴ ጫማህን ከእግርህ አውጣ አለው። ምስጢር ነው። አንድም እዚያ የእግዚአብሔር መልአክ አለና በእግዚአብሔርና በእግዚአብሔር መልአክ ፊት ጫማ ስለማይለበስ ዛሬም ያን አብነት አድርገን አንለብስም። ሁለተኛ ምስጢረ ተዋሕዶ ምስጢረ ሥጋዌ እየተነገረ ነውና ምስጢረ ሥጋዌ ምስጢረ ተዋሕዶ የሚነገርባቸው ጉባኤያት ላይ በጫማ መግባት አይገባም፣ ነውር ነው። ሶስተኛ ግን ሙሴ ጫማ የተባለ አሳኢን የተባለ ፍርሃት ነው። ፍርሃትን ከልብህ አውጣ። እስመ ምድር እንተ ትከይዳ ቅድስት ይእቲ፣ የረገጥካት ምድር የተቀደሰች ናት ባለው አንቀጽ የምትሄድባት ግብፅ ጽኑ መከራ ያለባት ናትና ጽና ብሎ አለው ይላል። ምስጢረ ተዋሕዶን ተመለከተ። ከዚያ ሂድና ሕዝቤን አድን አለው። ጌታዬ እኔ እንዴት አድርጌ አለው። ብዙ ምልክት ሰጠው፣ ብዙ ምልክት ሰጠው። የቤተሰቤስ ነገር አለው። ድንጋይ ፈንቅሎ ትል አሳየው። ይህንን ማን ይመግበዋል አለው። ጌታዬ አንተ አለው። እና እነዚህን ትሎች የመገብኩ ታዲያ ያንተን ቤተሰብማ እንዴት አለው። ጌታዬ አለው እኔ አንደበቴ። ታዲያ መልክዓ ገብርኤልን የጻፈው ምን ይላል? ቅዱስ ገብርኤልን ሲያመሰግነው ሰላመ ገብርኤል መልአክ በላዕለ ማርያም ዘአዕረፈ ከመ እዜኑ ህዳጠ ወአኮ ትሩፈ እግዚአብሔር ሀበኒ ሲሳየ ልቡና መጽሐፈ ይልና ወአፉየ ሙሴ ለእመ ኮነ ጸያፈ ጰራቅሊጦስ አሮን ይኩነኒ አፈ። ጌታዬ እኔ አንደበቴ ኮልታፋ ነው፣ ተናግሬ አላሳምን፣ እንዴት ይሆናል አለው። ወንድምህ አሮን አፍ ይሁንህ፣ አሮን እኁከ ይኩንከ አፈ አለው። ማለትም እንደ ቃል አቀባይ ይሁንህ አለው። እዚያ በኋላ ታምራትን በበትሩ አሳየው። ሂድ አለው። ወረደ ወደ ግብፅ፣ መከራ ወደሚቀበሉት ሕዝብ ወረደ። ፈርዖንን ሕዝቤን ልቀቅ አለው። አልሰማህም አለው። በዘጠኝ መቅሰፍት ቀጣው። በዘጠኝ መቅሰፍት። ወገኖች ዛሬ ኢትዮጵያ ስንተኛው መቅሰፍት ላይ ነው ያለችው? ስንተኛው ላይ ነው? ከፈርዖን የደነደነ ልቦና ይዘን ከላይ እስከታች፣ ከመሪ እስከ ተመሪ፣ ከአገልጋይ እስከ ተገልጋይ መድረኩን መጫወቻ አድርገን ነው። አቤት ቸሩ መድኃኔዓለም፣ አቤት ቸሩ መድኃኔዓለም። ለነገሩስ ከሁሉ ከሁሉ የሚያስደንቅ እኔን ይቅር ማለቱ ነው። እኔ የማንን ኃጢአት እቆጥራለሁ? እኔ ከተሸከምኩት በላይ ነውር የተሸከመ ማን አለ? ራሴን አውቃለሁ። ግን ይጨንቀኛል፣ ያበሳጫል። ከህዝቡ ይልቅ የአገልጋዮቹ ያበሳጫል፣ ያበሳጫል። ሁሉም ነገር ሳንቲም ለቀማ፣ ሁሉም ነገር ዝና ፍለጋ። በዘጠኝ መቅሰፍት ተቀጡ። በዘጠኝ መቅሰፍት። በ10ኛው ግን እግዚአብሔር የከበደ ነገር አመጣ። ሞተ በኩር አመጣ። እስራኤልን በምን ቤዣቸው? በግዐ ፋሲካውን አርደው ደሙን መቃኑንና ጉበኑን ቀቡት አላቸው። መልአከ ሞት ያንን እያየ አልፏል። ምስጢር ነው። በግዐ ፋሲካ ክርስቶስ መድኃኒታችን ነው። ፋሲካችን መድኃኔ ዓለም። ጉበኑ መስቀል ነው። ደም ተቀብቷል። እንግዲህ መስቀሉ በደመ ክርስቶስ ተቀብቷል። መልአከ ሞት ያየ እንዳለፈ ሁሉ መስቀል ያሰረን ሰዎች መልአከ ሞት አይደርስብንም። ይህ የስጋው ሞት ማለት አይደለም። እሱማ ማህተም ነው። ወደዚያ መሄጃ ድልድይ ነው። በግብፅ በኩር በሙሉ ቢያልቅ ሀገሪቱ ተንጫጫች። ከዘጠኙ መቅሰፍት በላይ በሞተ በኩር ተንጫጫች። ሂዱልኝ፣ ሂዱልን፣ ሂዱልን። ተፈሥሑ ግብፅ በፀአቶሙ፣ ዳዊት፣ ቅዱስ ዳዊት ግብፃውያን ስለወጡላቸው ደስ አላቸው። ተፈሥሑ በፀአቶሙ፣ ወርቅና ብር ሰጠው ለላኳቸው። እዚያ በምድረ በዳ ደግሞ 40 ዘመን 11ኛዋ ስጥመት አለች። የሚገርመው ነገር ሄዶ ባሕረ ኤርትራ ሲደርሱ ፈርዖን ቆጨው፣ ወይኔ ከተማዋ ጭል አለች ግብፅ እንደው ባዶ። ለምን ብትል በሚሊዮን የሚቆጠር እኮ ነው። 60 እልፍ አጋር ማለት 605 ሺህ እኮ አባወራው ብቻ ነው። ሚስቶችን ቁጠሩ፣ ልጆችን ቁጠሩ። ጭር አለች። ማን ይስራ? በነገራችሁ ላይ አሁን እናንተ በተለይ አረብ ሀገር ያላችሁ መቼስ ብዙ የምትማሩ አረብ ሀገር ያላችሁ ናችሁ። ሌላው ያው መቼም በነገራችሁ ላይ አረብ ሀገር ያላችሁት ሰዎች ወደ እግዚአብሔር ቃል በጣም ቀረብ ያላችሁ ለምንድን ነው ታውቃላችሁ? ችጋረኞች ስለሆናችሁ ነው። የእውነቴን ነው። አታጡትም። አሜሪካ፣ አውሮፓ ያለውን እዩት። በነፍሱ እንኳ ባይመቸው ደህና ነው መቼም በስጋ መቼም እንደ ልቡ ይወጣል፣ ይዘላል፣ ይፈርጣል። ምን ይላል ደሞ ሰደበን በሉ ያላችሁ መስሏችሁ፣ ያው ማለት ሰው መቼም ሲቸግረን እግዚአብሔር የምንፈልገው ታውቁታላችሁ እኮ በእውነቱ። ይሄን ያወሳሁት ግን ለእናንተ አይደለም። እስኪ ማዳሞቻችሁን አስቡ። አሁን ሳኡዲ ኢትዮጵያውያን ይውጡልኝ ምናምን ትላለች፣ ህገወጥ ስደተኞች ትላለች። ህዝቡ ይፈልጋል? አብዛኛው ሰው እኮ እንድትወጡለት አይፈልግም አይደል? ለምን? የእናንተን ጉልበት ለምዷል። ባረባ ክፍያ። እኔ አንዲት እህት ነግራኛለች። ባለፈው ሰሞን ስንት ነው የሚከፍሉሽ? በወር የሚከፍሏትን ነግሬ በጣም ገርሞኛል። ኧረ አሜሪካ አውሮፓማ በደንብ ነው የሚያገኙ ገንዘብ። በእርግጥ አረቡ ዓለም ሆኖም በደንብ ገንዘብ የምታገኙ ልጆች እንዳላችሁ አውቃለሁ። ግን ባረባ ክፍያ መከራ የምታዩ እንዳላችሁ እሰማለሁ። በእውነት መድኃኔዓለም ይቁጠርላችሁ። ባይሆን የመንግስተ ሰማያትን መንገድ ከያዛችሁ ጥሩ ነው። ሌላውስ ቀስ ብሎ መቼም አያስጎዳም በእውነቱ።
እና በምንድን ነው ያወሳሁላችሁ? ግብፃውያን ዛሬም ያው ናቸው እኮ። አረቡ እንትኑ ዓለም ያው ነው እኮ። ለምን ጉልበታችሁን መመጥመጥ ይወዳል። አይታችሁ ከሆነ አረቡ ተንጋሎ የሚበላ በእናንተ ጉልበት አይደል? እናንተ የሰራችሁትን የሚበላ። የእውነቴን እኮ ነው። ለዛ እኮ ነው አሁን ኢትዮጵያውያን ጠቅላላ ከሳውዲም ከካታርም ከኦማንም ከሌላውም ከሊባኖስም ጥርግርግ ብላችሁ ወጣችሁ ወደ ሀገራችሁ ብትመጡ እንዲህ አይፈልጉም እኮ፣ ጉልበታችሁን ይወዳሉ። አሜሪካ 50 50 ሺህ ዜጋ ሰው በዲቪ የምትወስድ ሰው ልትጠቅም መስሏቸዋል። የሰው ኃይል ስለሚያስፈልጋት ነው። ለእኛ አዝነው አይደለም፣ ማወቅ አለባቸው። እና ልክ እንደዛ ነው ፈርዖን ሰራዊቱን አስከትቶ፣ ነገር ግን እግዚአብሔር የፈርዖንን የደነደነ ልቦና ሊቀጣ ፈልጓልና ፈርዖንን ያነሳሳው አንድም እግዚአብሔር ነው። እዛ ወስዶ አስጥሞ ሊያስቀር ነው። ሄደ። ሲደርስ እስራኤላውያን እሪ ያሉ፣ እንዲህ አድርገህ ጉድ አደረግከን፣ አስፈጀን፣ ወደፊት እንዳንሄድ ባሕር፣ ወደኋላ ጠላት፣ እግዚአብሔር ከኋላ አምደ እሳት ዘረጋ፣ በእሳት ጋረዳቸው። ከፊት ዝብጣ ለባሕር በበትረ እዴከ፣ በእጅ በያዝከው በትር ባሕር ኤርትራን ምታት አለው። ወገሰጻ ለባሕረ ኤርትራ ወየብሰት፣ ባሕረ ኤርትራን ገሰጻት፣ መታት፣ ደረቅ ሆነች። በቃ ቅዱስ ዳዊት የተናገረው ነገር ደረሰ፣ ተፈጸመ። መዝሙር 64 ላይ ደረሰ፣ ተፈጸመ። ወበተከዚ የሐልፉ በእግር፣ ባሕረ ኤርትራን በየብስ አለፉት። ወበህየ ንትፈሣሕ ኅቡረ። እዚያ ጊዜ ነው ቅድስት ማርያም በሴቶቹ፣ ሊቀ ነቢያት ቅዱስ ሙሴ በወንዶቹ፣ አሮን፣ ካሌብ፣ ኢያሱ ሆነው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ። ጸሎተ ሙሴ ዛሬ ይነበባል። ጸሎተ ሙሴ ነቢይ ንሴብሖ ያለው አንቀጽ ዛሬ ይደገማል። ዛሬ ይመሰገናል እግዚአብሔር። ሶስት ጸዋትወ አይደለ ቅዱስ ሙሴ እዚህ ያለ ይኸው ንሴብሖ ለእግዚአብሔር ስቡሐ ዘተሰብሐ ፈረሰ ወመስተጽዕነ ወረወ ውስተ ባሕር። ፈረሱንም የተጫነውንም ፈርዖንን ከነሰራዊቱ ባሕር ውስጥ ሰትቶ እታች እኮ ነው። ጥንቃቃተ ደብር እንደሚለው አይነት ዮናስ ማለት እታች አወረዳቸው። ታዲያ መጨረሻው ጸሎተ ሙሴ ምንድን ነው የምትለው? እስመ ቦአ ሰረገላቲሁ ለፈርዖን ምስለ አፍራሲሁ ወመስተጽዕናን ውስተ ባሕር፣ ሁለንተናው ወደ ባሕር ገባ ይልና ወአስተጋብአ እግዚአብሔር ላዕሌሆሙ ማየ ባሕር፣ እንደ ግድግዳ ቆሞ የነበረው በሁለት በሶስት አቅጣጫ ያንን መለሰባቸው። እዚያ ላይ ወደቂቀ እስራኤልሰ ኀለፉ እንተ የብስ ማእከለ ባሕር፣ እስራኤልስ እንደ የብስ በባሕር መካከል አለፉ ይልና ማይሰ ሎሙ አረፍት በይምን ወአረፍት በጸግም፣ ውሃው በግራና በቀኝ ግድግዳ ሆኖላቸው ነው ያለፉት። እዚህ ላይ አያይዞ አንዲት ላንብብላ። አባታችን የአባ ጊዮርጊስ ዘጋስጫ ደቀ መዝሙር አባ መዝሙረ ክርስቶስ እንዲህ ይላል። ይህም መዝሙር ሲጨርስ ምስጋና ይደርሳል። እንዲህ ይላል፦ ንሴብሖ ለእግዚአብሔር ዘፈደየ እኩየ በእኩይ፣ ለክፉ ክፉ የመለሰ እግዚአብሔር እናመሰግነዋለን ይላል። አየህ፣ በክፉ ፈንታ ክፉ አትመልሱ ይላል አይደለ መጽሐፍ። እዚህ ግን ምን አለ? በክፉ ፈንታ ክፉን የመለሰ ማለት እግዚአብሔር ፈርዖንን ታግሶ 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 ለወዳጆቹ ሲል ቀጣ። ዛሬም ይቀጣል። እስመ ለፈርዖን አስጠሞ ፍዳ አስጠመ በማይ። ቀድሞ ፈርዖን የእስራኤልን ልጆች በውሃ ውስጥ ከነ ሕይወታቸው እየከተተ ይገላቸው ነበረ። ስለዚህ ያ በቀል እግዚአብሔር እሱንም በውሃ ውስጥ አስጥሞ ገደለው ፈርዖንን። እችን ልመና ስሟት። በከመ ይቤለከ ሙሴ በዕለተ መድኃኒት ዐባይ፣ በዚያች ታላቅ የመዳን ቀን ባሕረ ኤርትራን በከፈልክለት ቀን ሙሴ እንዲህ ብሎሃል። እኔም ደግሞ እለምንሃለሁ እንዲህ ብዬ፣ ክርስቶስ ፍድዮ ለጸርየ በእንተ ፍኖቱ ጠዋይ፣ ስለ ጠማማ ጎዳና ጠላቴን ክርስቶስ ሆይ ዋጋውን ክፈለው፣ እስመ በትዕቢቱ ውዒኩ ነዳይ ይላል። ታዲያ ይሄ ጸሎት ለሚጠሉን ሰዎች አይደለም፣ ለአጋንንት ነው። ክርስቶስ ፍድዮ ለጸርየ በእንተ ፍኖቱ ጠዋይ እስመ በትዕቢቱ ውዒኩ ነዳይ። እኔ በአጋንንት ትዕቢት እኔን ኃጢአት አሰርተው የፈለጉትን ኃጢአት አሰርተው ይመኩብኛል። ምን እያሉ? ከክርስቶስ ለየነው፣ ገሃነመ እሳት ልንጥለው ነው እያሉ። ስለዚህ ክርስቶስ ፍድዮ ለጸርየ፣ አጋንንትን አስጥመህ ዋጋቸውን ስጣቸው የሚል ልመና ነው። ለሁሉም ባሕረ ኤርትራ ተከፈለላቸው፣ አመሰግነው ተሻገሩ። 40 ዘመን ህዝቡን መራ። 40 ዘመን በቤተ መንግስት፣ 40 ዘመን በኢትዮጵያ በምድያም፣ 80 40 ዘመን በሲናይ በረሃ በቃዴስ በርኔ ዞሩ። ታዲያ በ40ው ዘመን ቅዱስ ሙሴ አይ ያልተቀበለው መከራ የለም፣ ያልተቀበለው መከራ የለም። ሙሴን ለየት የሚያደርገው ያ ነው። ማለት አባት ቅዱስ ሙሴ አባት ነው። አባት ከአባትም በላይ ነው። ከአባት ምን ያልሆነላቸው አለ? ከእግዚአብሔር ለምኖ ቢርባቸው መና እያወረደ፣ ፀሐይ እንዳይመታቸው ደመና እየጋረደ፣ እንቅፋት እንዳይመታቸው ደመናው በታች በቀኝ በግራ በፊት በኋላ እንደ ቤት ሰባት ደመና፣ አንድ በላይ አንድ በታች ሁለት፣ አንድ በቀኝ አንድ በግራ አራት፣ አንድ በፊት አንድ በኋላ ስድስት። ሌላው ደግሞ መንገድ ወደፊት እንደ ግሬደር እየጠረገላቸው ከእግዚአብሔር ለምኖ ይህን አሰጣቸው ቅዱስ ሙሴ። እሱ ብቻ አይደለም፣ ውሃ ከጭንጫ ፈለቀላቸው። ጽላቱን በደብረ ሲና ተቀበለላቸው። 40 መዓልት 40 ሌሊት ጾሞ። ነገር ግን ከደብረ ሲና ሲወርዱ ቅዱስ ኢያሱ ምንድነው የጦርነት ድምፅ እሰማለሁ ብሎ አለ። ኧረ የጦርነት ድምፅ አይደለም፣ እስራኤል ጉሽ ጠጅ ጠጥተው የሆነ ያልሆነ ይቀባጥራሉ እንጂ አለው። ለምን? ቅዱስ ሙሴ በደብረ ሲና ቢዘገይ አሮንን ጠርተው አሮን አሮን ግበር ለነ አማልክተ እለ የሐውሩ ዲቤነ ቅድሜነ ወእለ ይጸብኡ ጸረነ። አሮን እስመ ዝኩ ሙሴ ዘአውፅአነ እምድረ ግብፅ ኢነአምን ከመ ምንተ ኮነ፣ ኢነአምር ከመ ምንተ ኮነ። ከግብፅ ያወጣን ሙሴ ያቺ የሲና እሳት በልተዋለች መሰል። ስለዚህ ጣዖት ስራልን ፊት ፊታችን የሚሄዱ አሉት። ወይኔ አለ ቅዱስ አሮን፣ ወንድሜ ሙሴ ኖረልኝ በሆነ እዚህ ጉድ ባልገባሁ። ነገ ዛሬ ነገ ሲላቸው ስራ ዝም ብለህ አሉት። ቁጧን ናቸው። በድንጋይ እንዳይወግሩት በእሳት እንዳያቃጥሉት ፈራ። ኋላ ምን አለ? ወርቃችሁን አምጡ አላቸው። እስራኤላውያን ወርቅ ይወዳሉ። ዛሬ ኢትዮጵያውያን ኦርቶዶክሳውያን የእግዚአብሔርን አስራት ወርቅ መውደድ ማለት ይሄ ነው። አስራቱን እንበላለን። በአሜሪካም በአውሮፓም በአውስትራሊያም በኢትዮጵያም በአፍሪካም ያላችሁ መቼም ኢትዮጵያውያን የሌለንበት የለም። በእውነቱ በእውነቱ የእግዚአብሔርን ብር አትብሉ፣ አንብላ። መጀመሪያ ገንዘብ እንዳገኘ መጀመሪያ አስራቱን ለእግዚአብሔር አስገባ። ለእግዚአብሔር አስራቱን አስገባ። ምንም ሌላ ወደፊት ወደ ኋላ የለውም። አስራቱን አስገባ። ወርቅ ወዳጅ ናቸውና ሰይጣን ግን ክፋቱ አውቆ ሁሉም ወርቅና ብራቸውን አምጥተው ሰጡት። ይበላሽልኛል ብሎ ጉድጓድ ውስጥ ከተተው እንዲቀልጥ እሳት አንድዶ። ጸላኤ ሰናያት ክፉ ነው፣ አድበልብሎ አወጣው። አሮን ካልቀረማ ብሎ ጆሮ ቀንድ ምናምን አስወጥቶ የስብኮ ላም የሚባለውን ጥጃ ሰጣቸው። ዮም ጌሰም በዓለ እግዚእ፣ ማን ነው? ጌሰም በዓለ እግዚእ አላቸው። ነገ የአምላካችሁ በዓል ነው፣ በፍና ተሳልቁ፣ በሽቆት ነው። እስራኤል ይኸውልህ አምላክ ብሎ አላቸው። ሲበሉ ሲጠጡ ሲወድቁ ሲነሱ ሲረበረቡ ሰክረው የዚያን ጊዜ ነው ኢያሱ ኧረ ጦርነት ተከፍቷል መሰል በእስራኤል ምድር ጩኸት ይሰማኛል አለ። ኧረ እባክህ ጦርነት አይደለም፣ እስራኤላውያን ተረፈ መስዋዕቱን በልተው ለጣዖት ሰግደው ሲለፈልፉ ነው እንደዚህ የሚሆኑት አለ። ወረደ። ጽላቱን ሁለት ይዟል። 10 ትእዛዝ የተጻፈበት ቢደነግጥ ከእጁ ወደቀበት። ወስዶ አንዱን ጣዖት በአንዱ አንዱን ጣዖት በአንዱ ከሰከሰው። አወርዶ አስፈጭቶ ያንን ቅጣለው። መጀመሪያ ከላይ ያለ እግዚአብሔር ለሙሴ እንዲህ አለው፣ እግዚአብሔር አዝኖብናል እኮ እኛ እስራኤልን ነው የምንመስል በብዙ ነገራችን። ሙሴ ሙሴ አበሰኒ ሕዝብከ ወአሮን እኁከ፣ ሙሴ ሕዝብ እስራኤል ወንድም ሙሴ በድለውኛል፣ ፍቀድልኝ ላጥፋቸው፣ አንተን በታላቅ ሹመት ለሌላ ሕዝብ እሾምሃለሁ አለው። ቅዱስ ሙሴ እኔ በጣም ስለለመድ ነው አዝናለሁኝ። ምን እንደሚሰማቸው አላቅም። እስቲ በሞቴ እንኳን ላልበደለ በንጹሐን ፈንታ መሞት የምትፈልጉ አላችሁ? ቅዱስ ሙሴ እኮ ግደለኝ አይደለም ያለው፣ ጠስየኒ መጽሐፈ ሕይወት፣ ከዘላለም የሕይወት መጽሐፍ ፋቀኝ፣ እምትጥስዮሙ ለእሉ፣ እነሱን ከምታጠፋቸው። በስጋው ብቻ አይደለም በነፍሱም ነው የፈረደ። ይሄ ቀላል ነው? እንደ ሙሴ ያለ ማን አለ? ማን እስኪ እንደው በሞቴ እንደ ቅዱስ ሙሴ ማን አለ? እንደው በሞቴ አስቡት እስኪ። እንደ ቅዱስ ሙሴ መሆን ቢያቅት ሙሴ ማክበር ያቅታል?
ያቅታል? አያቅትም። በእውነቱ መዘከር አያቅትም። የትም ብንሆኑ ማንም ብንሆን እንዲህ ብሎ ለመነ። ዛሬም ይለምናል። እንግዲያውስ ውረድና ስራ ቅጣ አለ። ወረደ፣ ሰራ፣ ቀጣ። እንዲህ ያደረገ ኖረ ቅዱስ ሙሴ። አሁን ወደ መጨረሻው እንምጣ። እንግዲህ አንዲት ነገር ከእመቤታችን ጋር ተያይዞ መቼስ ሙሴን አንስቶ ቅዱሳንን አንስቶ እመቤታችን አለማንሳት ይከብዳል። እስቲ እመቤታችን ጋር ደግሞ እናንሳ። አባ ሕርያቆስ ሲያመሰግን ምን አለ? ምን አለ? ጽላት ዘሙሴ፣ የሙሴ ጽላት አንቺ ነሽ፣ ዕፀ ጳጦስ ዘሲና፣ የሲና ሐመልማል አንቺ ነሽ ብሎ አለ። ታዲያ ከዚህ ላይ የየኔታ ይስድሮስን ነገር ይናገሩታል። ቅዱስ ሙሴ እስራኤል መጀመሪያ እግዚአብሔርን እንይ አሉ። እግዚአብሔር ገሰጻቸው። በማክሰኞ ውዳሴ ማርያም እንደታነቡት እንዳለው ቃለ አበያው ዘወረደ ውስተ ደብረ ሲና የሚለው። ኋላ ግን አንድ ቀን ጌታዬ አለው፣ የዋህ አይደለ፣ መልክህን አሳየኝ እስቲ ፊትህን አሳየኝ አለው። አይ እንኳን አንተ ምድር አይታኝ ለደቂቃ መቆየት አትችልም አለው። እግዚአብሔርም በባሕርይው ከቶውኑ ያየው የለም። ለእግዚአብሔር አልቦ ዘርእዮ ግሙራ እንዳለ ዮሐንስ በወንጌሉ ቅዱስ ዮሐንስ አይሆንም አለው። ታዲያ ጌታዬ ሙሴ እግዚአብሔር ባለሟል ነው ይላሉ። ታዲያ እግዚአብሔር እንዴት ያለ ነው ብላቸው፣ እንዴት ያለ ነው ቢሉኝ እንዴት ያለ ልበላቸው? ባለሟልነት የምንድን ነው አለው። ለጊዜው ስድስት መጋረጫ ገልጦ ፊቱን ዞሮ ይነጋገረዋል። ወይም አበው እንደሚሉ ጀርባዬን ታያለህ፣ ግን ድሬ ያለውን በኋላ ለማለት ነው። አንዳንድ የጥሬ መጽሐፍ ቅዱስ እንደዚያ ብሎ እንዴት እንደተረጎመ ገርሞኛል። ኋላ ግን ምን አለው? ዘር ካልወደቀባት ምድር ስንዴ አብቅልና ያን መስዋዕት አቅርበህልኝ እገለጥልሃለሁ አለው። ሙሴሰ የዋህ እምኩሎሙ ደቂቀ እስራኤል፣ ሙሴ ከእስራኤል ልጆች ሁሉ በጣም የዋህ ነው። ትንቢት ነው። እሱ ግን በየዋህነት ብርት አሰርቶ እዚያ ላይ አፈሩን በወንፊት አስነፍቶ ያንን እያስጠጣ 40 ዘመን ኖሯል። ኋላ ቅዱስ ሚካኤል መጥቶ አንተ የዋህ በኋላ ዘመን የሚያደርገውን የገለጠልህ ብሎታል። እንግዲህ ሙሴ የዋህ የተባለ በዚህ ነው። እግዚአብሔር እና አባቶቻችን ምን ይላሉ? ዘር ያልወደቀባት ምድር ድንግል ማርያም ናት። ዘር ምክንያት ያለው ናት። መስዋዕት የተባለ ክርስቶስ ነው። ለዚሁም አልቀረ በማቴዎስ ወንጌል ምዕራፍ 17 ቅዱስ ሙሴ ከኤልያስ ጋር መጥቶ ሙሴ የሚሉት ነበሩና መድኃኒታችን ኢየሱስ ክርስቶስን ለምን ሙሴ ይሉሃል? እግዚአ ሙሴ አምላከ ሙሴ ይበሉህ እንጂ ብሎ አንድ እችን ምስክር ነው። ሁለተኛ ነገር በዮሐንስ ወንጌል ምዕራፍ 5 ላይ ጌታ እንዲህ ብሏቸዋል። አኮ አነ ዘእኰንነክሙ፣ እኔ የምፈርድባችሁ አይደል፣ አላ ሙሴ፣ ሙሴ ይፈርድባችኋል። ምክንያቱም እኛ ሙሴን ነው አንተን አናውቅም ብለውታል ጌታችንን የሙሴን ፈጣሪ። ስለዚህ ቅዱስ ሙሴ መጥቶ መሰከረ፣ የሙሴ አምላክ ነው የኔ አምላክ ነው ብሎ ቅዱስ ሙሴ መሰከረ እና በደብረ ታቦር ተራራ ላይ ቅዱስ ሙሴ ያን ካየ በኋላ ይቤ ሙሴ ይሄይሰኒ መቃብሬ፣ አንድም ትሄይሰኒ መቃብሬ፣ ሙሴ እንዲህ አለ፣ መቃብሬ ትሻለኝ ጌታዬ ስጋዬን ተዋሂደህ እንዲህ ግርማ መለኮት ያስፈራኝ ሳትዋሃድ ያን የታይተኝ ቢሆን ኖሮማ ምን ልሆን ኖር ያለው ብሎ ወደ መቃብሩ ሄደ። ለምን? የሙሴን መቃብር የሚያውቅ የለምና ሙሴን ከመቃብር ኤልያስን ከብሔረ ሕያዋን ማምጣት ከእግዚአብሔር በቀር ለማንም አይቻለውምና ክርስቶስ የባሕርይ አምላክነቱን በዚህ ገለጠ። ታዲያ የሙሴ እረፍቱ ምንድን ነው ከተባለ እዚህ ላይ ያለው ዜና ሞቱ ለሙሴ የምትለው እሷን ባጭር ብቻ ልንገራችሁ። ቅዱስ ሙሴ ከባለሟልነት የተነሳ አንዲት በጣም የምትገርመኝ ነገር አስቀድሜ ልንገራችሁ። ሙሴን አባ አርከ ስሉስ ያመሰግን ይላል። ሰላም እብል ለዘሰገደ ወአስተብረከ መልተጽ ነጺሮ በነደ እሳት መልአከ። ይሄ ቅድም የተረኩላችሁ ነው። እግዚአብሔር በሲና እንደተገለጠለት አክብሮ መናገር ነው። ኋላ ምን ሆነ? መፈውሰ ቁስል ሙሴ ዘማርዌ ምድር ተነስከ አለ። ቅዱስ ሙሴ አንድ ጊዜ በመሪባ ውሃ ምክንያት መናውንና ውሃውን ሲሰጣቸው ቅዱስ ሙሴ እያመሰገነ ይኸው እግዚአብሔር የሰጣችሁ አመስግኑ እያለ ምስጋና ለሚያደርሰው ያን ምስጋና ነው። አንድ ቀን ቅዱስ ሙሴ ምስጋናውን በጣም እስራኤላውያን ምርር አድርገውት ረስቶ ያለ ምስጋና ሰጣቸው። ይህቺ ኢታምልክ ነካችበት። ለዛ ነው መፈውሰ ቁስል ሙሴ፣ ቁስልን የሚፈውስ ሙሴ ዘማርዌ ምድር ተነስከ አለና እስከ ተሰይመ በላዕለ ፈርዖን አምላክ። የሙሴ ክብሩ እኮ የፈርዖን አምላክ ዘጸአት 7:1 ላይ ስብሐተ ቅዱሳን አድማአ ወዝክረ ቡሩከ፣ መልካም መታሰቢያ አተረፈ። ማን? ቅዱስ ሙሴ። መልካም መታሰቢያ ምን መባል? ጻድቅ መባል፣ የዋህ መባል፣ ንጹህ መባል። ሙሴ ብሂል ብእሴ እግዚአብሔር፣ እግዚአብሔር ሰው መባል። ታዲያ ከባለሟልነት የተነሳ ሌላ ሁለተኛ ጥያቄ አመጣ። ጌታዬ መቼ ነው የምሞት አለው። እግዚአብሔር ምን አለው? አይ እንዲህ ያለ ጥያቄ አይጠየቅም፣ ተው፣ አይረባም፣ አይጠቅምም። ለምን ነገ የእግዚአብሔር ነው አለው። ግድ የለህም ንገረኝ አለው። ዓርብ ቀን ነው የምትሞት አለው። ከዚያ በኋላ ዓርብ ዓርብ ቤተሰብ ሲሰናበት ሲገነዝ ሲፈታ ሲገነዝ ሲፈታ ኖሯል። ለረጅም ጊዜ በትውፊት 2 ዓመት ይባላል። ሲገነዝ ሲፈታ ኖሯል። ኋላ ከዘመን ብዛት እንግዲህ ከ100 ጊዜ በላይ ተገንዞ ስለተፈታ አይ ትቶኛል ማለት ነው። ተዘና እና አንድ ቀን ሊጸልይ ወደ ናባው ተራራ፣ አንድም በአንቀጽ ወደ ሲና ይላሉ፣ ወጣ። ልክ ሲወጣ በሃከ ሙሴ ቅዱሱ ለእግዚአብሔር፣ የእግዚአብሔር ምርጥ ሰው ሙሴ እንዴት ነህ አለው። ዞር ብሎ ሲያየው ከእስራኤል ውስጥ አንድ ሰው ነው፣ ያውቀዋል፣ በመልክ ያውቀዋል። ግን ሙሴ ደነገጠ፣ ድፍት አለ በግንባሩ። ለምን ደነገጠ ብትሉ እየታየው ያለው በሚያውቀው በእስራኤል ሰው ነው፣ ግን መልአከ ሞት ነው። ወይም መልአከ ሞትን የሚያዘው ሳቆኤል ነው፣ ሊቀ መላእክት ቅዱስ ሳቆኤል ነው። ደነገጠ። ምን ነው አለው። ልወስድ መጥቻለሁ፣ ረስተኸው ነው? ዛሬ እኮ ዓርብ ነው። ቅዱስ ሙሴ ሌሊት ነበር የሚጸልይና የታየው በሌሊት ነው። 9 የሚለው 10 ሰዓት አካባቢ። እባክህ እባክህ ቤተሰቦቼ እንድሰናበት እስከ 3 ሰዓት ድረስ ጠብቀኝ፣ እስከ 3 ሰዓት ድረስ አለው። አይ እኔ ታዝዣለሁ አለው። እንኪያስ ፈጣሪ ለምን አለው። ፈጣሪውን ለምን እግዚአብሔር ከሰማይ ሆኖ እስከ 3 ሰዓት ታገሰው አለው። ከዚያ ወርዶ ተራራውን ወርዶ የእናቱ ቤት ወደዚህ የሚስቱና የልጆቹ ቤት ወደዚህ ነው። ወደ እናቱ ቢሄድ ከሚስቱና ከልጆቹ አይደርስም፣ ወደ ልጆቹ ቢሄድ አይደርስም። ቆሞ መሃል ላይ ሲያለቅስ ምን አለው እግዚአብሔር? ወዳጄ ሙሴ ወደ እናትህ አስቀድም፣ ኋላ ወደ ሚስትህ፣ ሁሉም ትደርሳለህ አለው። ሄዶ እናቱን አንኳኳ፣ ቀሰቀሳት። ሌሊት ነው። ስታየው ፊቱ ጥውልግልግ ብሏል የቅዱስ ሙሴ። ልጄ ምን ሆንክብኝ አለችው። እናቴ ሆይ እግዚአብሔር ሊወስደኝ ነው ብሎ አላት። አይ አንተ ትሞታለህ? እንዴት አንተ ትሞታለህ? ከእግዚአብሔር ጋር 570 ጊዜ ተነጋግረህ እንዴት አንተ ትሞታለህ? አይ እናቴ እንኳን እኔ አብርሃም ሞቷል። አለቀሰች። ከዚያ መሬት ላይ ድፍት ብሎ እናቴ ሆይ የሞት ጻዕር እንዲቀልልኝ እባክሽ ጸልይልኝ ብሎ ከእግሯ ፊት፣ ቅዱስ ሰው ነው፣ ትሁት ሰው ነው። በብሉይ ኪዳን ሞት አስቸጋሪ ነው። ድፍት አለ። አለቀሰች፣ ጸለየች። ከሷ ሄደ። ሲጳራን አንኳኳ፣ ከፈተችው። ጥውልግልግ ብሏል። ምን ነው ምን ሆነሃል አለችው። ልሄድ ነው አንድዬ ብሎ አላት። ምነዋ አንተን ያክል የእግዚአብሔር ሰው እንዴት ይሞታል ብላለች። አይ አብርሃም ይስሐቅ፣ ያዕቆብ ሞተዋል እንኳን እኔም። ልጆቹን አመጣ። አልዓዛርን፣ ጌርሶም ጌርሳምን በቀኝ በግራ አድርጎ እያለቀሰ ተሰናበታቸው። ከዚያ በኋላ ተመልሶ ሄደ። ሲሄድ ያ መልአከ ሞት የታየው የለም የለም። ኋላ ግን ሁለት ጎልማሶች መቃብር ይቆፍራሉ። ምን እያረጋችሁ ነው ይላቸዋል። ሰው ሙቶብን ልንቀብር እየቆፈር፣ ኧረ ልገዛችሁ እንግዲያውስ በሚሞትበት ቀን እኮ ነው መቆፈር መቆፈር ይላል። በቃ እዚህ ላይ በምን እንለካው እንጃ በምን እንለካው አንተን ያህል አልመቼም ምን አሉት እና ወርጄ እኔ ልለካው። አሁን እናንተ አስቡት እስኪ አሁን መቃብር እየተቆፈረ ወርጄ መቃብር ውስጥ ልለካው አትሉ የዋህ አይደል? እሺ ብሎ ወረደ። ወረድ ቢል ያ መጀመሪያ ያየው ጎልማሳው ሳቆኤል እታች አለ። ወዳጄ ሰናይ ምጽአትከ ብሎ አለው። ሰላምህ ይድረሰኝ አሁን በሰላም ወሰደኝ አለው። ከላይ ቅዱስ ሚካኤል በራስጌ ገብርኤል በግርጌ ነው መቃብር ሲቆፍሩ የነበሩ። እኔ ሚካኤል ነኝ እኔ ገብርኤል ነኝ ብሎ ራሳቸውን ገለጠ። ደስ አለው። እውነት ለመናገር ቅዱስ ሙሴ በጻዕር አይደለም ነፍሱ የተለየችው፣ ደስ እያለው እንደ አብርሃም ይዘውት ሄዱ። መቃብሩን ሰወሩት። ከዚያም በኋላ ሰይጣን ለእስራኤላውያን ሊገልጥላቸው ሲል በይሁዳ መልእክት ላይ እንደተጻፈው ቅዱስ ሚካኤል ከለከለው፣ ገሰጸው ይላል እና ዛሬ በደብረ ናባው ቅዱስ ሙሴ እንደዚህ ብሎ ያረፈበት ቀን ነውና በእውነት መድኃኔዓለም ቸሩ ይመስገን። ዛሬ የሙሴ አምላክ ኢንተርኔቱን ይዞልናል። ምስጋናው ብዙ ነው። መድኃኔዓለም ቸሩ ይመስገን። እናንተም ታግሳችሁ ስለሰማችሁ መድኃኔዓለም ቸሩ ኢየሱስ ክርስቶስ ይባርካችሁ፣ ይባርከን። ስርየተ ኃጢአት በቸርነቱ ይስጠን። የቅዱስ ሙሴ አምላክ እስራኤልን ይቅር ያለ ኢትዮጵያን ይቅር ይበላት። እንደ ቅዱስ ሙሴ ያለ ቸር አባት ለቤተ ክህነቱም ለቤተ መንግስቱም ያምጣላት። ለእኛም ስርየተ ኃጢአት ይስጠን፣ ይማረን፣ ይቅር ይበለን፣ ይራራልን። ከክፋት ከገሃነመ እሳት ከኃጢአት መድኃኔዓለም ቸሩ ይሰውረን። የሙሴ ጽላት የጳጦስ ሲና የተባለች እመቤታችን ቸር ናት። ትናንት የኪዳኗን በረከት አግኝተናልና አደገኛው ጦም ደርሰን ብርሃነ ትንሣኤውን እንድናይ ደግሞ ቅዱስ ፈቃዱ ይሁን። የመጨረሻ እንዳትረሱ፣ ቅዱስ ሙሴን ዘክሩ፣ ዘክሩ። በእውነቱ ዛሬ በዝክረ ቅዱሳን ያለችውን በረከት ለሁላችሁ መድኃኔዓለም ያደርጋል። አሁን ለነዳያን ምጽዋት ተልኮ እየተሰጠ ነው ያለው። ያ ዝክር ለሁላችሁም ይድረስ። ዛሬ እንዲያውም ስለዚህ ትምህርት በረከቱን እጥፍ እናደርገው ወይም በቅዱስ ሙሴ ዕድሜ ልክ 120 ምሳ ይዘጋጃል። ዛሬ ታዋጣላችሁ። የአንዳንድ ምግብ ብቻ ነው የምታዋጡ። አስራት ስትልኩ አብራችሁ 40 ብር ትልካላችሁ። ስጋ የሚበሉ ለነዳያን ስጋ ስናዘጋጅ የአንድ ምግብ ዋጋ 40 ብር ነው። ያው በርካሽ ነው የምናገኘው እና 40 40 40 ጊዜ 120 አስሉት። ስለዚህ የአንዳንድ ምግብ በረከት ይህንን የሰማችሁ ሁሉ ትሳትፋላችሁ። ከሌላችሁ ግን ከዝክረ ቅዱሳን ወጥቶ ይዘከራል። አሁን ዛሬ 40ው ታዟል፣ 80ው ይቀራል፣ 80ው አሁን ይታዛል። አሁን ይህን እንደዚህ እናደርጋለን ማለት የኔ አይደለም፣ ምክንያቱም የእናንተ ገንዘብ ነው፣ የእግዚአብሔር ነው። ውዳሴ ከንቱ ምናምን የለውም። ስለዚህ እግዚአብሔር አምላካችን የቅዱስ ሙሴ በረከቱን ጸጋውን ያሳድርብን፣ በረከቱን ጸጋውን ያሳድርብን። እግዚአብሔር ይስጥልን። ማምላክ ጣዕመ ፍቅሩ አይደርብን። ስብሐት ለእግዚአብሔር ልዑል ወለወላዲቱ ድንግል ወለመስቀሉ ክቡር ጸሳይል አሜን። በሰላም ያውለን።